ኢትዮጵያ። ዓለም ዘጠኝ ሆኖ ላይግባባ ተበታትኖ፣ የእኛው ግን እንደ አንድ ላይፈታ ተጎንጉኖ፣ ጥቁር አልማዝ ሆኖ ጠብታ በሌለው የማንነትም ብርዝ በድፍን የዓለም ደርዝ በክብ ክዳን ጣሪያ በእልፍም እንደ እልፍ በአንድም እንደ አንድ ሆኖ መቆጠሪያ አቤት ምንልባት የእኩል ስም መጠሪያ በነፍሳችን መሃል በማይነት ባቁፋዳ ለብጠን የያዝናት በውብ ጠይም ቆዳ ለእኔ ላንቺ ላንተም በሁላችን በእኛ ደማቅ ደም ማህተም የተረጋገጠች በክብር የተሰጠች በልባችንም ውስጥ ከብራ የተቀመጠች የእኛ መታወቂያ ሰነድ መገለጫ የጋራ መድመቂያ የህብር ማጌጫ ኢትዮጵያ። በምድራዊ ኃይል ሳቢያ ማትጋረድ ማትሸፈን ማትከለል ብሩህ አጥቢያ የእውነትና የእምነት የሰሪው ብርሃን የነጻነት የድል ሰሃን እመ አፍሪካ እመ ብዙሃን የሰው እሸት የዘር እፍኝ የሃይማኖት ጓዳ እልፍኝ ያልሰጠችው ምንም የለም። አሜን አሚን ለዘላለም። የነጩና ጥቁሩ እናት እናት ሆና ጡት አጥብታ ከአዳር ውሃ አጠጥታ ከአፋር አፈር አስተኝታ ዘር እንድትሆን አቆይታ ሉሲን አዝላ ያሳደገች ከዴሞክራት ዓለም በፊት ገዳን ውስጧ የጸነሰች በ13 ወር ብሩክ ጸጋ በ13 ወር ብሩክ ጸጋ በብቻነት የታነጸች የራስ ዘመን አቆጣጠር ፊደሏንም የቀረጸች የነጻነት ሰንደቅ ዓላማን አድዋ ጫፍ ላይ ሰቅላ ያይደፈር ኩራት ወጉ ሰገነቱ ሆና በቅላ ከጥቁር ሕዝብ ጫንቃ ላይም የባርነት ቀንበር ነቅላ የእምነትም የእውነትም ዘር ሆና መገኛ የማንም የማትሆን ኢትዮጵያ የኛ። ከከፋ፣ ከጅማ፣ ከሐረር፣ ከሲዳማ የዛፍ ወርቅን ለቅማ በቅርጫቷ ሞልታ ሰብስባ ከጫካ አቦል ቶና በረካ ይሁናችሁ ብላ ባርካ ቡና አፍልታ ያቀመሰች ከሌማቷም የቆረሰች ከቀይና ነጭ ጤፏ ያስጨበጠች በመዳፏ ኢትዮጵያ። ድምቀትና ጉላት ድምድማት ጉልላት በጋራ አጥንት አጥረን የምንጠለላት ቤታችን አንድ ናት። ስጋችንን ጭቃ አጥንትን ፍልጥ አድርገን የማይነቃነቅ መሰረቱን መርገን ዛሬን ብቻ ሳይሆን መጪውንም ነገን ፈርሰን የማትፈርስ ቤት የምንገነባ በመቃኑም ለምልክት ደማችንን የምንቀባ ጌጦቿ፣ ፈርጦቿ፣ ቀለመ ወርቅ ሰበዞቿ፣ ህዝባዊ ወንዞቿ በህብረ ብሔራዊ አካል ሆነን ምናበራ ስልክክ ልቅም ያልን የፈጣሪ እጅ ስራ የክብሩ ምስክር ጉራማይሌ ቀለም ንክር ልንበጠስ የማንሞክር የእንዝርቷ ፈትልም ክር የተቋጨን በአንድ የገላዋም ጥለት የራስ ዳሸን ከፍታዋ የአርታሌም እሳት ግለት ሆነንላት እንደ ጢያም ተክል ድንጋይ የምንቆም ስለ ክብሯ የህልውና የነጻነት እንደ ጀጎል ግንብ አጥሯ ሆነንላት ምንኖርላት እየኖርን ምንሞትላት እየሞትን ምንኖርላት ኢትዮጵያ። እኛ ማለት የእሷ ጥለት ከፍታውን እንዲያወጣን በመለየት እንዳይቀጣን ከኦጋዴን ዕጣን አፍሰን ቤተ መቅደስ በር ደርሰን ደጀ ሰላም ቆመን ከማጥንቱ ታጥነን ከመስጊድ መጅሊሱ ቱቅባው ስርም ሆነን ከምርቃት ተቀብለን ከዚያራው አሜን ብለን እንደ ፀሐይ ደምቀን አንድ ፀሐይ ሞቀን በባሮ ወንዝ ተለቃልቀን እንደ አክሱም ውቅር እንደ ላሊበላ በብዙ ጥበብ ቅርጽ በውብ አንድ ገላ በጊፋታ በኢሬቻ ባሹ ጨምበላላ ዞረን ምንገናኝ ደሞ ማንለያይ በዙምባራ ወጥ ትንፋሽ በአንድ ቅጭት የምንተያይ እኛ ኢትዮጵያ።
ያጠፋፋን ያገፋፋን ጨለማ ላይ እየበራን ሸረሪቷ ድር ላይ ደግሞ የአንድነት ድር እያደራን ያልፈረሰች የማትፈርስ ቤታችንን የምንሰራ ኢትዮጵያዊ ስምን ይዘን በኢትዮጵያ የምንኮራ ብርሃንም ላምባ ለመኖሪያችንም አምባ ከፍታ አውጪዎቿ እኛ የእሷ ላባ። ሸረሪቷ ስትጠላልፍ ድሩን የሚያጠባብቅ አለሁ ባይ ቢሰለፍ ቤቱን ሳናፈርሰው ስለ እሷ ለማለፍ መቼም የማንታክት የምንወድቅላት ጥለን የምንመክት ፊትም የጀግንነት ጋሻነን ምልክት እኛንን ልጆቿ እኛ እስካለን ድረስ ኢትዮጵያን ማፍረስ ይሆናል አፈርን ከመሬት ላይ ለቅሞ ዘግኖ እንደመጨረስ። ተመልከት አርማህን፣ ተከተለው አለቃህን፣ አይደልስ ተረቱ ደሞ በሀገር ቤቱ እኛ ያደግንበቱ። መንገር ጆሮ ይይዛል፣ ማድረግ ልብ ይገዛል። ከፊት ሆኖ መምራት ተከታይ ያበዛል። እውነት ህዝብ ወዳዱ እነሆ መንገዱ፣ ቶሎ ተራመዱ፣ ፈጠን በሉ ሂዱ አይልም ዳር ቆሞ። እውነት ህዝብ ወዳዱ እነሆ መንገዱ፣ ተራመዱ ሂዱ፣ ፈጠን በሉ ሂዱ አይልም ዳር ቆሞ፣ ይራመዳል እንጂ እሱ ይጓዛል ቀድሞ። ተከተሉኝ የሚል ሂዱ ከሚል መሪ በብዙ ይለያል። መንገድ ብቻ ሳይሆን መሄድም ያሳያል። የኦሪት ዘፍጥረት ፊት መሪው ሙሴ እኮ ተመርጦ ተሹሞ ተሰጥቶት ተልኮ ህዝቡን ነፃ ሊያረግ ከጠላቱ ምርኮ ድንገት በመንገዱ በሲና በረሃ አጋጠመው ሰፊ የባህርም ውሃ። ከፊት ጥልቅ ባህር ከኋላ ገዳይ ጦር። ሙሴ ከነ ህዝቡ ቢሆንም መሃል ላይ እጁን ቢዘረጋው ከባህሩ በላይ ለሁለት ተከፍሎ ልክ እንደ አገዳ ግራና ቀኝ ቆመ የውሃ ግድግዳ። በዚህ መሃል ሮጡ ተሻገሩ ወጡ የሚል አስተምህሮት በቅዱስ መጽሐፉ እንደተላለፈው በቁርአን ተውራትም ላይ እንደተጻፈው ከፊት መምራቱ ነው ሙሴን የጠቀመው። ከኋላ ቢነዳ ባህሩን ሳይከፍል ህዝቡን ባሰጠመው። ከኋላ የሚነዳ የህዝብ ቀባሪ፣ ከፊት የሚመራ መከራ አሻጋሪ። እኛም በዚህ ዘመን በሸረሪት ባህር እንዳንቀር ሰጥመን መሪው በቀደመ ላንቆም ተከትለን ታሪክ ተደገመ። መንገድ ጆሮ ይይዛል፣ መንገድ ጆሮ ይይዛል፣ ማድረግ ልብ ይገዛል። ከፊት ሆኖ መምራት ተከታይ ያበዛል። መንገድ ብቻ ሳይሆን መሄድም ያሳያል። ለእኛም ለወንዞቿ፣ ለህብረ ብሔረሰብ ህዝባዊ ወንዞቿ፣ ጌጦቿ፣ ፈርጦቿ ከሚነግረን ይልቅ ለሚያሳየን ተረተናል። ስንነዳ ሳይሆን ስንመራ አፍጥኖናል። በህብረ ብሔራዊነቱ በኢትዮጵያዊ ንቅሳቱ በወፈ ሰማይ መልክ በብሔራዊነትም ልክ በእኛ መዳፍ ጠብቃ በየአይነቱ ሆነን በአንድ ቀለም ደምቃ እንኳንስ የምትፈርስ የማትታይ ወድቃ የሚጠላለፈው የሸረሪቷ ድር በጥፍ ቢባዘትም ከፊት መሆን ተራዋ ነው፣ ተራ ሐሳብ አይዛትም። ገና ቀና ከማለቷ፣ ገና ቀና ከማለቷ ያሸብራል የእሷ ምትሃት፣ ማሸነፏን ቀድሞ አውቆታል። ለዚህም ነው የዓለም ፍርሃት። እነሆ እነሆ ታይታለች፣ ገናም ትታያለች። ከፊት ተሰልፋ እናሸንፋለን። ኢትዮጵያ አሸንፋ።